የውል ስምምነቱን የፈረሙት የማዕከላዊ ኢትዮጵያ ክልል ውሃ መስኖና ማዕድን ልማት ቢሮ ኃላፊ አቶ ዳዊት ኃይሉ እንዳሉት፣ የጂሲኤፍ ፕሮጀክት በክልሉ በረሃማነት በሚያጠቃቸው አካባቢዎች የሚሰራና በተለይም የንጹህ መጠጥ ውሃ ከመገንባት ባለፈ አርሶ አደሩ በተለያዩ ዘርፎች ተጠቃሚ እንዲሆን የሚሰራ ነው። በዚህም በፕሮጀክቱ አማካይነት በክልሉ ከምባታ ዞን ሀደሮ ጡንጦ ወረዳ ለሚገነባው የንጹህ መጠጥ ውሃ ፕሮጀክት ከሆሳና ውሃ ስራዎች ድርጅት ጋር የውል ስምምነት መፈራረማቸውን የገለጹት ኃላፊው፣ ፕሮጀክቱ ከ23 ሚሊዮን ብር በላይ ወጪ የሚደረግበትና ለ17 ሺህ ያህል የህብረተሰብ ክፍሎች ተጠቃሚ የሚያደርግ መሆኑን አስረድተዋል።
ሶስቱም ወረዳዎች ላይ ህብረተሰባችን የንጹህ መጠጥ ውሃ ተጠቃሚ ለማድረግ ጥረቶች እያደረግን ያለ ነው። በባለፈው ሂደት በሁለት ወረዳዎች ላይ ከግንባታ ተቋራጮች አሸናፊ ከሆኑ ድርጅቶች ጋር ውል በመፈራረም ወደ ስራ አስገብተናል። ማረቆ ልዩ ወረዳን ከቡታጅራ ውሃ ስራ ድርጅቶች ጋር ውል ገብተን ወደ ስራ እንዲገባ ተደርጓል። የአላባ ዞን ላይ ወራዲጆ ደግሞ ከማዕከላዊ ኢትዮጵያ ውሃ ስራዎች ድርጅት ጋር ውል በመግባት ወደ ስራ ገብተዋል። ወደ ኋላ የቀረብን ሶስተኛው የዛሬው የኮንትራት ውል ስምምነት ያደረግነው የአደሮ ጡንጦ ዙሪያ ወረዳ ነው። So የዚህም የአደሮ ጡንጦ ዙሪያ ወረዳ በዛሬው ዕለት ከሆሳና ውሃ ስራዎች ኮንስትራክሽን ድርጅት ጋር የውል ስምምነት አድርገናል ማለት ነው። ወደ 23 ሚሊዮን የሚጠጋ ፕሮጀክት ነው የኮንትራት መጠኑ ውል ስምምነት ያደረግነው። ከዚህ በተጨማሪም ከ12 በላይ የሚሆኑ የ civil work የውሃ point ኦች ወይም ደግሞ ቦኖች ግንባታ ይደረጋል። ከ reservoir አንጻር ባለ 100 ሜትር ኪዩብ እና ባለ 50 ሜትር ኪዩብም የሚይዝ ሁለት reservoir ኦች ይኖሩታል። So እነዚህ ሁሉ እንግዲህ በድምሩ ስናይ በአካባቢው ላይ የሚታየውን ከፍተኛ የውሃ እጦት፣ የንጹህ መጠጥ አቅርቦት ችግር በተሟላ ሁኔታ የሚቀርፍና ህዝባችንም የንጹህ መጠጥ ውሃ ተጠቃሚ የሚያደርግ ነው ማለት ነው።
የንጹህ መጠጥ ውሃ ፕሮጀክቱ ግንባታው በውል ስምምነቱ መሰረት በ4 ወር ጊዜ ውስጥ ተጠናቆ ለአገልግሎት ክፍት እንደሚደረግ በመጠቆም ለውጤታማነቱም ቢሮው የተጠናከረ ክትትል ያደርጋል ነው ያሉት። ግንባታውን ለማከናወን ውል የገባው የሆሳና ውሃ ስራዎች ድርጅት ወቅቱን ያማከለ እቅድ በማቀድ ስራውን በፍጥነትና በጥራት ገንብቶ ለአገልግሎት ክፍት ማድረግ ይጠበቅበታል። ማህበረሰቡም ለስራው ምቹ ሁኔታ በመፍጠር ተባባሪ መሆን አለበት ነው ያሉት።
ባሰብነው ልክ እንዲጠናቀቅ ትልቁን ኃላፊነት የሚወስደው ኮንትራክተሩ ነው። አንደኛ ኮንትራክተሩ በዚህ ክረምት ወቅት በምን አይነት ስትራቴጂና ስልት በስራ ነው ውጤታማ መሆን የሚችለው የሚለውን ነገር ማየት ይፈልጋል። ስለዚህ እኛ አንድ ጥሩ እድል እየወሰድን ያለ ነው፣ ኮንትራክተሩ በውሃ ስራዎች ላይ ህዝቡንም የአካባቢ የከተማውንም ህዝብ ውሃ ሲያጠጣ የነበረ የሆሳና ከተማ ውሃ አገልግሎት ስለሆነ፣ ስለዚህ የተገልጋዩንም የኮንትራክተሩንም እድል ወስዶ ፕሮጀክታችንን በምንፈልገው ደረጃ ያጠናቃል ብለን እናምናለን። አንዱ የሚፈትንን የክረምት ወቅት ነው። ከዚህ ክረምት ወቅት ጋር ተያይዞ አብዛኛው ማሳዎች በእርሻ ሊያዙ ይችላሉ። የታረሱም ሊሆኑ ይችላሉ። ሰብልም ተዘርቶባቸው ሊሆን ይችላል። So እዚህ ላይ ችግር እንዳይገጥመን፣ የፕሮጀክት መጓተትና መስተጓጎል እንዳይመጣ ታች ካለው ከኛ መዋቅር ጋር ህዝቡንም እያሳተፍን እየተነጋገርን በተቀመጠችው ጊዜ ሰሌዳ ለማጠናቀቅ እንሞክራለን።
የሆሳና ውሃ ስራዎች ድርጅት ኃላፊ ኢንጂነር ደረጀ ኪዳኔ በበኩላቸው የውሃ ፕሮጀክት ግንባታው በፍጥነትና በጥራት ለማጠናቀቅ ዝግጅት ማድረጋቸውን ገልጸዋል።
በተያያዘለት schedule ለማሰራት ዛሬ committed ገብተናል። ይህንን ደግሞ committed የገባነውን ነገር መሬት ላይ አውርደን በተያዘለት schedule እናስረክባለን ብለን እናስባለን።